ሰላም ሰላም፣ ውድና የተከበራችሁ የኒናስ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? የቤተሰቦቼ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛ። አላህ ደግሞ እስኪ ሀገራችንንም ሰላም ያደርግልን ማለት ነው። አሁን ላይ ሰዓቱ በጣም እየተበላሸ እየሄደ ነው። የሀገራችን ነገር በጣም አሳሳቢ ደረጃ ላይ ደርሷል። ውድ ቤተሰቦቼ ቪዲዮውን ስትጀምሩ በ like ጀምሩት፣ share አድርጉ። እንዲሁም ደግሞ ቪዲዮውን አይታችሁ ስትጨርሱ ልክ እንደ ሁሌው subscribe በማድረግ ቤተሰብ ይሁኑ። ከኔ ጋር ስለምትከታተሉ፣ ከኔ ጋር ስለምትቆዩ ደግሞ ከልብ አመሰግናለሁ፣ ስለምታበረታቱኝም ጭምር ማለት ነው። የእናንተ like፣ የእናንተ subscribe ማድረግ ለእኔ በጣም ትልቅ ነገር ነው። ከልብ ነው የማመሰግነው ሁላችሁንም ቤተሰቦቼ። ሰሞኑን እንግዲህ ሰሞኑን ብቻ ሳይሆን ያው ሰሞኑን ቢሆን ያው በህፃናቶች ጉዳይ ላይ በጣም እየጮህን፣ በጣም እያለቀስን፣ በጣም ድምጽ እያሰማን ነው ያለነው ማለት ነው። እንግዲህ ትናንት ከትናንትና ወዳ ህፃኗ፣ እቺ አባቷ ታቅፏት የምታያት ህፃን ከ2 ቀን ከ3 ቀን በፊት ጉርሻ page ላይ አፋልጉኝ ተለጥፎ ነበረ ማለት ነው። በአጋቾች ታግታ አባትና እናትን ብር ካልሰጣችሁን ተብለው እንግዲህ እንደተጠየቁ ነበር። ያም ሆኖ ይህ ያው ወላጅ በልጁ የሚጨክን አንጀት የለውም አይደለ? ስለዚህ ከምንም ከየትም ተለምኖም 300,000 ብር እንደተሰጣቸውና ከተሰጣቸውም በኋላ እንግዲህ ብሩንም ወስደው ልጅቷን ደግሞ ገለዋት ህፃኗን እናትና አባቷ በር ላይ ተጥላ እንደተገኘች ነው መረጃው እንደወጣ የወጣው እንደዛ ነው ማለት ነው። እንግዲህ አባት ታቅፎ ያላት ልጅ በህይወት የኖረች ሳይሆን ህይወቷ ያለፈ ህፃን ልጅ ነው ታቅፎ የምታዩት ማለት ነው። አባትም እንግዲህ ወዲያውኑ ስትጠፋበት ባባ ባባ ምትል ህፃን ልጄ ጠፍታብኛለችና እባካችሁ አፋልጉኝ ብሎ ነበር። እንግዲህ በሁለተኛ ቀኑ ብሩን ከወሰዱ በኋላ በአመፀኞች ህፃኗንም ገለዋት። የ2 አመት ልጅ ህፃን ሊገለው አምጥተው ሬሳዋን ወይም ጀናዛዋን አምጥተው ጥለውላቸዋል ለቤተሰብ ማለት ነው። የአባትና የልጅን ፍቅር እዚህ ጋር እንግዲህ እንደምታዩት ነው በምስሉ ማለት ነው። ይሄ የተፈጸመ ጎንደር ላይ ነው። ሁላችሁም የሰማችሁት ይመስለኛል። ጎንደር ላይ ያው እንደምታውቁት ጎንደር ላይ ብዙም ነጻነት የለም። ከቅርብ ጊዜ ጀምሮ፣ ከቅርብ ዓመታት ጀምሮ ማለት ነው። ትንሽ ነገር ኮሽ ካለ ያው ብዙ ብዙ ነገር ሀገራችን ላይ እንደሚፈጠር ለእናንተ መንገር አይጠበቅብኝም ማለት ነው። ብቻ ትንሽ አይነት ምክንያት ወይንም ትንሽ ነገር ነው የሚፈለገው ማለት ነው። ሀገራችን ላይ ደሃው ሰርቶ እንዳይበላ፣ የህፃናቶች ወይም ደግሞ አዛውንቶች እንደፈለጉ የማይንቀሳቀሱበት ሀገር እየሆነ ነው ሀገራችን። በዛም ላይ ይሄም ነገር ሁሉ አልፎ ተርፎ ደግሞ የሰው ልጅ በሀገሩ ላይ ዜጋ ሆኖ፣ በሀገሩ ላይ ዜጋ ሆኖ እየኖረ ድምፅ እንዳያሰማ እንግዲህ ታፍኖ የሚኖርበት ሀገር ነው የሆነ ሀገራችን ማለት ነው። እንግዲህ ለህፃኗ ሰላማዊ ሰልፍ በወጡ ሰዎች ላይ ተኩስ መክፈት ማለት እኔ ምን አይነት አስተሳሰብ እንዳላቸው አላውቅም። የጸጥታ አካላት ማለት ነው። ምን አይነት አስተሳሰብ እንዳላቸው አላውቅም። የጸጥታ አካላቶች እንዴት እያሰቡ እንዳለ። የሰው ልጅ ድምጻችን ይሰማ፣ ፍትህ እንፈልጋለን ከመንግስት። እቺ ህፃን ልጅ ተገላ ነው የተጣለችው። ሌላው ነገር ደግሞ ለእሷ ብቻ ሳይሆን በህፃናቶች ላይ ያለው ግፍ ይቁም፣ ፍትህ እንፈልጋለን ነው የተባለው። ምንም ባልያዙ ማህበረሰብ ላይ፣ ምንም ባልያዙ ሲቪል ሰዎች ላይ ተኩስ መክፈት፣ ድምጻቸውን ላሰሙ ሰዎች መሳሪያ ለነሱ መልስ አድርጎ በመስጠት ነው። እንግዲህ ያው ታውቃላችሁ ጎንደር ላይ ትንሽ ነገር እንትን ከተባለ ያው በቃ ረብሻ ነው እና እንትን የሚባለው የሚፈጠረው። እንግዲህ በንጹሀን ላይ ብዙ ሰዎች ምስሉንም ከሆነ ወይም ቪዲዮውን አይታችሁ ከሆነ ብዙ ሰዎች ስፓልት ዳር ላይ ወዳድቀው አይተናል። አንዳንዶችም እንደዚህ ትንሽ የደሙ ምናምንም ሰዎች አይተናል ማለት ነው። እንግዲህ ሰላማዊ ሰልፍ ሊወጡ ሰዎች ላይ ነው ይሄ ነገር የተከሰተው ማለት ነው። እኔ ግን አንዳንዴ ግርም የሚለኝ ማለት ነው፣ አሁን በውጭ ሀገራት ላይ በነጻነት በ freedom ነው ህዝቡ ሰላማዊ ሰልፍ የሚወጣው። ረብሻ ቢኖርም ሰውን እስከ መግደል የማይደርስ ነገር ነው የሚኖረው፣ normal የሆነ ነገር ማለት ነው። እኛ ሀገር ላይ ግን ድምጽ ማሰማት እንፈልጋለን። መልሳቸው ግን ምንድነው? መሳሪያ፣ ብትር፣ ዱላ፣ መደብደብ፣ ንጹሐንን መግደል፣ ህጻናትን፣ አዛውንትን፣ አሮጊትን፣ እናቶቻችንን፣ አሮጊቶችን መግደል። እኔ ወዴት እየሄድን እንዳለ አላውቅም። የእውነት በተለይ በህፃናት ላይ የመጣ ነገር ማለት ነው። በህፃናት ላይ የመጣ ነገር አላውቅም። እኔ በእውነት በጣም የሚዘገንን ነገር ነው። እቺ የ2 ዓመት ህፃን ልጅ ምን አደረገቻቸው? ብር ጠየቁ፣ 300,000 ብር። አባት ተበድሮም ተቀድሞም ተሰባስቦ ከሰው ተሰጣቸው አይደል እንዴ? ምን አለ ብሩን እንኳ ከወሰዱ በኋላ ህፃኗን በህይወት ቢለቋት። አቤት ጭካኔያቸው ግን እንዴት አስችሏቸው ነው ግን ማለት ነው። ምን አይነት ልብ ቢኖራቸው ነው? ምን አይነት አስተሳሰብ ቢኖራቸው ነው ግን? እንዴት እየቻሉበት ነው? በአላህ እችን እምቦቀቅላ ልጅ እንደው እንዴት እንዴት አስችሏቸው ነው የገደሏት? አረ ምን አይነት ህዝብ በቃ ህዝቡ ወደ አውሬነት እየተቀየረ ነው። እመኑኝ፣ እኔ ህዝቡ አንዳንድ ሰዎች ወደ አውሬነት እየተቀየሩ ነው። አፍነው ወስደው ብር ጠየቁ፣ ብር ተሰባስቦ ተሰጣቸው። ከዛም ደግሞ አልፎ ተርፎ ልጅቷን ጭራሽ ገለው፣ ከሁሉ ነገር ደግሞ ገለው እንግዲህ አባት በርጋ ነው አምጥተው ግቢ በርጋ ነው ይጣሏት ነው የተባለው ማለት ነው። ምን አይነት ጭካኔ ነው ይሄ? ሀገራችን ወዴት እየሄደች ነው? ፍትህ ሲባል ፍትህ አይሰጠን። ህጻናት በስነ ስርዓት ተጫውቶ አሁን እኮ በቃ ሀገራችን ላይ ህጻናት እኮ እንደፈለገ ቦርቆ ወይንም ደግሞ እንደፈለገ ተጫውቶ እኮ የሚገባበት ሰዓት እኮ አልሆነም። ግማሹ በመደፈር፣ ግማሹ በመታፈን፣ ግማሹ አስገድዶ በመድፈር፣ ግማሹ በመገደል፣ በቃ ህጻናቱ ግማሹ ደግሞ እየተሰረቁ እየታገቱ ብር በመቀበል። የምሬን ነው የምላችሁ። ህጻናቶች ራሱ ይሄ አሁን ላይ social media እንዳለ ተስፋፍቷል በሀገራችን ላይ። ህጻናቶች ራሱ ይሄንን ነገር ሲሰሙ በቃ ማለት የጭንቀት ታማሚዎች እንዳይሆኑ ራሱ ነው እኔ የምፈራው ማለት ነው። ይሰጋሉ። ምን ዛሬ ምን መጣብን፣ ነገ ምን መጣብን፣ በእኛ ላይ ምን ይደርሳል ብለው መቼም ያስባሉ። ህጻናቶች ደግሞ ማሰቢያቸው በጣም ክፍት ነው። በጣም ብዙ ነገር ነው የሚያስቡት። ከኛ ከትላልቆች የበለጠ እነሱ ናቸው ነገሮችን active የሚያደርጉት፣ ቶሎ ብለው የሚቀበሉት ማለት ነው። ሀገራችን ወዴት እየሄደች እንዳለ አላውቅም። ቢያንስ የሆነ ሁሉ ነገር እንኳን ሆኖ እውነት ተሸፋፍኖ እንዲቀር የሚሆንበት ሀገር ላይ ነው ያለነው ማለት ነው። እውነት እንዳይወጣ ውሸት ብቻ እንዲገን፣ መጥፎ ስራ እንዲገን፣ መጥፎ ስራ በቃ ልክ እንደ ትክክለኛ ነገር ሆኖ እንዲታይ ነው እየሆነ ያለው ሀገራችን ላይ ማለት ነው። ሰላማዊ ሰልፍ ላይ ሰላማዊ ሰልፍ ለወጡ ሰዎች ጥይት መተኮስ ማለት ይሄ ተገቢ ያልሆነ ነገር ነው። የጸጥታ አካላት ወይንም ደግሞ ሕግ አስከባሪዎች ምን አይነት ነገር እየተጠቀሙ ወደ ማህበረሰቡ እንደሚወጡ አናቅም። የምር በጣም ነው የሚያሳዝነው። በጣም በምን አይነት ጭካኔ በምን አይነት ሁኔታ እንደሚማሩና እንደሚሰለጥኑ አላቅም። በቃ ለማህበረሰቡ የሚሰጡት ምላሽ በብዙ ሚዲያዎች እያየናቸው ነው አይደል? በብዙ ነገሮች ላይ ምን አይነት ውስጣቸው የሚያጨክን ነገር እንደሚጠቀሙ እኔ አላቅም። በቃ ህዝቡም ሆነ ማህበረሰቡም ሆነ ወይንም ደግሞ የጸጥታ አካላትም ሆነ ማለት ነው። በተለይ እንደዚህ አጸያፊ ድርጊት የሚያደርጉ ሰዎች ምን አይነት ሸይጣናዊ ውስጣቸው ውስጥ እንዳደረ እኔ ፈጣሪ ይወቀው። በጣም ነው የሚያስፈራው ጊዜው።